ስም አነባለሁ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፈንታና መብት መታሰቢያም የላችሁም አልኳቸው። አሜን። እስቲ ጉባኤው የሰማይ አምላክ ያከናውንልናል ይበል። እኛም ባሪያዎቹ ተነስተን እንሰራለን። አሜን። በቃ ጌታ የሰጠኝ የሰማይ አምላክ እኛም ባሪያዎቹ። አሜን። ሃሌሉያ። ኢየሩሳሌም ቅጥር እኮ ከ100 ዓመት በላይ ፈርሶ ቆይቷል። ግን እግዚአብሔር ልብ ሰው አላገኘም። ዛሬ እግዚአብሔር ያግኘን። አሜን። በቃ ፈርሷል እያለ ሁሉ ይኖራል። ፈርሷል፣ በቃ ጠላት አፍርሶታል፣ ምን ይደረጋል እያለ ይኖራል። በቃ ቅጥር የላትም ኢየሩሳሌም፣ protection የላትም፣ ጥበቃ የላትም። ማንም እንደፈለገ ይገባባታል፣ ይወጣባታል እና መከታ የላትም። የፈለገው ጠላት ገብቶ የፈለገውን ማርኮ የፈለገውን በዝብዞ ይወጣል እና በቃ ምን ይደረግ ይላል፣ ከንፈር ይመጣል እና ብዙ ሰው እንደሱ ነው ያሳለፈው። ነህምያ ግን ልዩ ነበር። ነህምያ ይለያል። እግዚአብሔር ልዩ ያርጋችሁ። አሜን። ልዩ ያርጋችሁ። ሃሌሉያ። እና ለእግዚአብሔር ልብ አልተገኘም እና መንፈስ ቅዱስ እየተመለከ continuous ልብ ያሳየናል። ዛሬ በኢየሱስ ይገጠም ይገጠምልን። አንተ ልዩ የሚያደርግህ ልብ እኮ ነው ያልኩህ። አሜን በለኝ በለው። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ልብ ነበረው ሰውየው፣ ልብ ነበረው። አንተ እኮ አሁን ትንሿን አገልግሎት church ውስጥ ወንጌል መመስከር፣ ጸሎት ማገልገል፣ በድቁና ማገልገል፣ በተለያየ ነገር ማገልገል ነው ትልቅ ብታረገው። ነህምያ እኮ አገር ገነባለሁ ብሎ ነው የተነሳው። ኢየሩሳሌምን አጥር አድርጎ ተነሳ። ክብር ለኢየሱስ። አይቼ ተነሳው። እግዚአብሔር ዛሬ አይኖቻችሁን ይክፈት። እግዚአብሔር ዛሬ አይኖቻችሁን ይክፈት። ምን ብዬ ተነሳው? አይቼ ተነሳው። ቆይ ሌላው አይን የለውም እንዴ? አይታይም? የፈረሰ ቅጥር አይናማ አይደሉም እንዴ? ሌሎች አይቼ የተነሳው ያለው አንድ ነህምያ ነው። የልብ አይን ነው። እስቲ የልብ ነው ጉዳዩ ከልብ ጋር ነው። አሜን። እግዚአብሔር ከፈለገ ከሁላችን አሁን ታናሽ ትንሽ ልጅ ያው ሚጢ ነች አይደል? የአቤኑ ልጅ እግዚአብሔር ከፈለገ በቃ በእሷ ሀገር መገለባበጥ ይችላል። ሃሌሉያ። ክብር ለእግዚአብሔር። ዋናው ምንድን ነው? እስቲ ልብ ነው። በደንብ ልብ ነው። ኢየሱስ ጌታ። ሃሌሉያ። አይቼ ተነሳ። ዝም ብሎ አልተነሳም። ሰውየው እግዚአብሔርን ያውቃል። እግዚአብሔርን የሚያውቀው church ወይም ደግሞ የሆነ በዛን ዘመን of course ብሉይ ኪዳን ዘመን ነው። 430 ምናምን ዓመት በፊት ጌታ ኢየሱስ ከመወለዱ እና በዛን ዘመን አይሁዳውያን በምርኮ ውስጥ ነው የነበሩት። ግን አይሁዳውያን እግዚአብሔርን በዛ ምርኮ ውስጥ ሆነው አልረሱም ነበር አይደል? እና እግዚአብሔርን ካልረሱት መካከል ከቅሬታዎች መካከል የረሱም ነበሩ። ካልረሱት መካከል ግን ነህምያ አንዱ። እግዚአብሔር ቅሬታዎች ያርጋችሁ። እግዚአብሔር በሚሰራበት ቀን ገንዘቡ ያርጋችሁ። በጣም ምላችሁ ነገር አልገባችሁ። ኢየሱስ ጌታ ይሁላችሁ። ያለነው የመጨረሻ ዘመን ላይ ነው። ይህ የመጨረሻ ዘመን ጌታ ኢየሱስ ሲመጣ እጅና እግርን አጣጥፈህ ተኝተህ ጠብቀኝ አለ። ተኝተህ ጠብቀኝ አላለም። ቁጭ ብለህ እግርህን አጣጥፈህ ጠብቀኝ አላለም። ኢየሱስ ሊመጣ ነው እንግዲህ ምን ይደረግ ብለህ ተስፋ ቆርጠህ ቁጭ በል አላለም አላለም አይልም።
ወንጌል እንደሱ አይደለም። ወንጌል ካላለ ደግሞ ያለው ማን ነው ሊሆን የሚችለው ይላል ዲያብሎስ። ኢየሱስ ግን አጣጥፈህ እጅህን ተቀምጠህ ጠብቀኝ አላለም። ኢየሱስ ያለው ስትሰራ ላገኘ፣ ስትተጋ ላገኘ፣ ስታገለግል ላገኘ፣ ስትገነባ ላገኘ፣ ሃሌሉያ፣ ስትሮጥ ላገኘ፣ ስትመግብ ላገኘ፣ በመክሊት ስትተጋ ስታተርፍ ላገኘ፣ ስትበዛ ላገኘ፣ ሃሌሉያ፣ ስትቀደስ ላገኘ፣ ስትጸልይ ላገኘ፣ ሃሌሉያ። ተቀጣጥለህ ጠብቅ ነው የተባልከው። መብራት ድርግም አድርገህ ጠብቅ አላለም። የአምስቱ ሙሽሮች የሰነፎቹና የጎበዞቹ ምሳሌ እነዛ መብራታቸው ይበራል በማሰሮም አለ። ስለዚህ ድርግም አድርጎ አልጠበቁም። እያበራ እያበራ እየነደድን ጌታን እያገለገልን፣ ሃሌሉያ፣ ክብር ለኢየሱስ ይሁን። የጌታ መንፈስ ምን እንዳለኝ ታውቃላችሁ? ትሰራላችሁ። እሰይ መንፈስ ቅዱስ፣ ትሰራላችሁ፣ ትሰራላችሁ፣ ትቀጥላላችሁ፣ ትገነባላችሁ። ሃሌሉያ፣ ኢየሱስ ያድናል። ሃሌሉያ፣ ክብር ለኢየሱስ ይሁን። ብሩን እኮ የማን ነው? የማን ነው? ያልቅበታል። እየሰራን ነው የምንጠብቀው። እየነደድን ነው የምንጠብቀው። እየተቀጣጠልን ነው የምንጠብቀው። ክብር ለኢየሱስ ይሁን።
አሜን።
That's why ጢሞቴዎስን ሐዋርያው ጳውሎስ ሊሰዋ እኮ ነው። ምናልባት ቀናት ነው የሚቀሩት። ሰውየው የሞት ፍርድ ተፈርዶበት ሊሰዋ በሮም እስር ቤት ሆኖ ማለት ነው። የፈረደበት ደግሞ ቀላል አይምሰላችሁ። ዋናው የሮም ንጉሠ ነገሥት ቄሳር ክርስቲያኖች እንዲገደሉ ትእዛዝ በሰጠው መሰረት በንጉሠ ነገሥቱ ትእዛዝ ሊታረድ ሊቀላ አንገቱን ያለ ሰው። አሁን ምን ምን ትላላችሁ? እንደዚህ አይነት ሰው ምን ምን ይላል ብላችሁ የምታስቡ ምን ይላል ብላችሁ ታስባላችሁ? በጣም እኮ ይገርማል ሐዋርያው ጳውሎስ። ሃሌሉያ፣ ክብር ለኢየሱስ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ እንደዚህ ይለዋል። እሳት እንደሚቀጣጠል እንደሚያቀጣጥል ሰው እጆቼን በመጫን በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እየሰማችሁ ነው? ሰውየው ሊሞት ተፈርዶበት በአንተ ያለውን እሳት ምን አደርጋለሁ? እንዲቀጣጠል አሳስብሃለሁ። ይቀጣጠል፣ ይንደድ፣ ይጨምር፣ ይብዛ፣ ይስፋ፣ ይሂድ ይለዋል። ሃሌሉያ! ክብር ለኢየሱስ። እንኳን ተስፋ ሊቆርጥ እኔ ልሄድ ነው ጨርሻለሁ። ነገር ግን ከእኔ የተቀበልከውን መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ይለዋል። ምዕራፍ 1 ቁጥር 14። መልካሙን አደራ ምን አድርግ? ጠብቅ፣ ጠብቅ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ያነቃዋል። ተስፋ ቆርጦ ተስፋ እያስቆርጠዋል። ያነቃዋል። ጠብቅ መልካሙን አደራ። እኔ ጠብቄያለሁ፣ ጨርሻለሁ፣ ሊሄድ ነው፣ አክሊል ተዘጋጅቶልኛል፣ ሩጫውን ጨርሻለሁ፣ ተጋድሎዬን ፈጽሜያለሁ። ቀጥል፣ አሁን ተራው ያንተ ነው። ሃሌሉያ! እስኪ ተረኛ ነኝ በለኝ። ይሄድ ያለ ሰው አለ እንዴ? እስቲ በደንብ ተረኛ ነኝ በለኝ። ሃሌሉያ! ክብር ለኢየሱስ ይሁን። እንዴ የእግዚአብሔር ቃል claim አድርጉ ስትባሉ አትፍዘዙ። እሺ፣ ያ ቃል እኮ ጠላትህን ከመንገድ ላይ ጠራርጎ የሚጥል ሰይፍ ነው እኮ። ከአፍ የሚወጣው እኮ ቃል ዘንዶን ያርደዋል። ስለዚህ claim አድርግ ስትባል ለራስህ ነው። አገባኝ እኔ አደርጋለሁ። ተስማምቻለሁ። የተስማማ አብሮኝ ይተባበራል። ክብር ለኢየሱስ። አሜን። ብዙ ሰው አላሚ ነው ብሎ ያለ ማለት ነው። አላሚ ነው። እናቴ vision ኑ 2 ቀን ይነግራል። ቁጭ አድርጎ ግን ምን አድርገሃል ስትለው ምንም አላደረኩም። ምን ልታደርግ ነው ስትለው ምንም። እግዚአብሔር ደግሞ የሚሰራው አንድ ነው። እስቲ አንድ ነው። አንድ ሁለት እያለ ነው የሚሰራው። አሜን። ክብር ለኢየሱስ፣ ክብር ለኢየሱስ። እንደ ሰናፍጭ ቅንጣት እየበዛ እየበዛ፣ እግዚአብሔር መንግስት እንኳን እንደዚህ ይበዛል። አሜን። ሰይጣን ደግሞ ያንን ስለሚያውቅ ትንሽ ነገር ሲል ያችን ማለት ማጥፋት ነበር እና አንተ በቃ አይሆንም ምናምን ሲል ምናምን ትለዋለህ። ስራው ይፍረስ። እስኪ ይሆንልኛል። አሜን። እግዚአብሔር እገኛለሁ በሉ እስኪ። እግዚአብሔር በህይወቴ ላይ በዘመኔ ላይ ታላቅ አጀንዳ አለው። የሚፈጸም አጀንዳ አለው። ፈጻሚው መንፈስ ቅዱስና እኔ ነኝ። አሜን። ይኸውላችሁ ነህምያ እግዚአብሔር ሁሉ ማድረግ እንደሚችል ያውቃል። አያሌ ቀን የጸለየው ግን ጸልዮ በቃ እንግዲህ አንተ የምታስነሳው አስነሳ፣ የምትሰራው ስራ፣ እኔ ጸልያለሁ ብሎ አልተኛም። ነህምያ በደንብ የእግዚአብሔርን ቃል ያውቃል። እግዚአብሔር የሚሰራው በሰው ነው። ሰይጣንም የሚሰራው በሰው ነው። እግዚአብሔር የሚሰራው በሰው ነው። እየሰማችሁ ነው? እግዚአብሔር የሚሰራው በሰው ነው። በአንቺ፣ በእኔ፣ ባንተ። አሜን። በተዘጋጀ ሰው፣ በተዘጋጀ ልብ። መንፈስ ቅዱስ ስም ይባረክ። እና ሰውየው በደንብ ገብቶ ከጸለየ በኋላ ለመስራት ተነሳ። አልሞ ቁጭ አለ። መስራት ነበረ እኮ ትናንትና በሙሴ የሰራው፣ ያው እንግዲህ አንተ ታውቃለህ፣ አንተ ስራ ብሎ ቁጭ አለ። ቁጭ አለ። አንተ ዙሪያውን እኮ ስንት nation ጠላት ነው የከበባቸው። ስንት እኮ ጥቅማ ጥቅም ያገኝ ስንት እኮ አለ። ስንት ነገስታቶች እኮ አሉ በዙሪያው። ሰውየው ሰራለሁ፣ አቋርጣለሁ ኔትወርክ ብሎ ተነሳ። ኢየሱስ ጌታ እና የእግዚአብሔርን ቤት ያለበት፣ የእግዚአብሔር መጠሪያ ያለበት ከተማ አስከብራለሁ ብሎ ተነሳ። የሆነ መንደር እኮ አለ፣ ከተማ ነው ያለው። የእግዚአብሔርን ከተማ ቅጥር እሰራለሁ። ልብ ይስጠን፣ ልብ ይስጠን። ሰውየው ምን ትፈልጋለህ ብሎ እኮ ሲጠይቀው ምዕራፍ 2 ላይ እኔ ይገርመኛል፣ ምን አይነት እምነት ነው እላለሁ። ሰውየው የጠየቀውን አስባችኋል? ምዕራፍ 2 ላይ እግዚአብሔር ሞገስ ሰጥቶት የንጉሱ ጠጅ አሳላፊ close ነበር ለንጉሱ ማለት ነበርና ከንግስቲቱ ጋር ቁጭ ብሎ ሲያስተናግዳቸው ፊቱን አየውና ንጉሱ ምን ሆነሃል? ሳትታመም ፊት ለምን አዘነ? አለመታመሙን ያውቃል። ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም። ንጉስ ፊት ሐዘንተኛ ሆኖ መታየት አይቻልም፣ አይቻልም። ከደበረው ሊሸኝ የሚችል እንደ ዛሬ ጠቅላይ ሚኒስትር አይደለም። 127 ሀገር የሚገዛ ንጉስ፣ ነገስታት ንጉስ ተብሎ የተሰየመ አይደለም። አንድ ሰው አይደለም አንድ ምርኮኛ የሀገር ሕዝብ ሊጨርስ ይችላል። እና በጣም ይፈራ ንጉስ እሱ ፊት ያስተናግዳል። እና ምን ሆንክ ስለው ንጉሱ 1000 ዓመት ንገስ፣ ግን ጸለየ። የአባቶቼ መቃብር ያለባት ከተማ ተፈታለች፣ በሮቿን በእሳት ተቃጥለዋልና ፊቴ ስለምን አዘነ አልኩት። በጣም ይገርማል እንዴት እንደመለሰው። ተፈታለች፣ አገሬ ከተማዬ ምን ብላለች? የኔ እኮ አይደለም ያለው ሰውየው፣ ምናልባት በምርኮ ይሆናል የተወለደው። የማን? የአባቶቹ ነው ክሌም ያደረገው። ኢየሱስ ጌታ ነው። እኛም የምናመልከው የአባቶቻችንን የአብርሃም፣ የይስሐቅ፣ ያዕቆብ አምላክ እግዚአብሔር ነው። አሜን፣ ሃሌሉያ። የአባቶቼ ከተማ፣ የአባቶቼ ከተማ፣ የአባቶቼ መቃብር ያለባት ከተማ በሮቿ በእሳት ተቃጥለዋል፣ ፊቴ ስለምን አዘነ? ከዛ ንጉሱ ምን ትለምናለህ ሲለው የሺ የሌለው ምን ያሰኘዋል? እኛ ብንሆን ይሉኝታ እንዴ ምናምን እንላለን። ወይ ይሉኝታ! ሰውየው እኮ ምናልባት ከ10 ዓመት በላይ ይፈጅ ይሆናል የፈጀበት ይባላል። የ10 ዓመት የስራ ፈቃድ 15 ዓመት ድረስ ይደርሳል።
15 ዓመት ከሆነ የ15 ዓመት የስራ ፈቃድ ከነ ደሞዜ፣ ደሞዜ ሳይቆረጥ፣ ኢየሱስ ጌታ፣ ከነ ማሰሪያው፣ ከነ እንጨቱ፣ ከሚያስፈልጉን ነገሮች፣ ደግሞ እንጨቱን ለማጓጓዝ የንጉሥ ሰራዊት ተመድቦልኝ ከሌላ ሀገር ተጭኖ እንዲመጣ፣ የአባቶቼን ሀገር እስኪሰራ፣ እንደዚህ ከሆነ በዝርዝር ነው የምነግራችሁ። መጽሐፉ የሚለው በዝርዝር ነው ማስረዳት። ከነ መጫኙ፣ ከነ አስጫኙ፣ ከነ ተሸካሚው፣ ከነ አውራጁ ጭምር ምን ይበልልኝ ይመደብልኝ። ደግሞ ይህ ብቻ አይደለም፣ ደብዳቤ ይጻፍ። ንጉሱ በቃ ደብዳቤ ይጻፍ። ምን ይበል ይጻፍ። ይሄ ቅጥር ምን ይበል ይሰራ ብሎ ትእዛዝ አዋጅ ያስነግርልኝ። አንተ ማን ሆንክና ነው የሚያሰኝ? ሰውየው በጣም የአማኝ ነው። አያችሁ፣ ጌታውን ያውቃል። ክብር ለኢየሱስ። እስቲ ሞገስ በሉ፣ ሞገስ በሉ። ዛሬ ይህን መንፈስ እንጠይቃለን። የሞገስ ቅባት በላያችን ላይ ይምጣ። ሃሌሉያ! እግዚአብሔር ሞገስ ሰጠ። አምላኬ በላይ ላይ እንደነበረች እንደ አምላኬ እጅ መጠን። ሰውየው በደንብ ያውቃል የአምላኩ እጅ ሁኔታውን ስለሚያውቅ። አማኝ ደግሞ ሁኔታ ነው፣ አምላኩን ነው፣ የአምላኩን እጅ ነው። ነህምያ አንድ ቀን ሁኔታው አይታወቅም። ሰራዊት መጣብህ ሲባል ምንም አይልም። ሰውየው መጣ፣ በሉ ሰይፋችሁን አዘጋጁ። ምን ልናደርግ? እንገጥማለን። ማን ይሰራል? አንተ ራስህ። እንዴት አድርገን? በአንድ እጅ። በአንድ እጅስ ሰይፍ ፊት ሰይፍ ትይዛለህ፣ አይቀርልም፣ ትሰራለህ። ኢየሱስ ጌታ። እና እያንዳንዱ ከፊት ለፊቱ ያለውን ቅጥር ምን አደረገ? የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን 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 ይኸውላችሁ በዚህ በዘመኑ መጨረሻ እግዚአብሔር እንደዚህ አይነት ቆራጥ ትውልድ ነው የሚፈልገው። ከተኛ ካንቀላፋ በቃ ከአምስቱ ጎራ ወደቀ ማለት። እግዚአብሔር ከዛ ይጠብቀን፣ ከሰነፎቹ ጎራ ይጠብቀን። እስቲ በደንብ አሜን በሉ። አሜን። በዚህ ደግሞ እንደዚህ የተሰበው ከማናችንም ከአምስቱ ከሰነፎቹ ጎራ እንድንሆን አይፈቀድም፣ አይፈቀድም። እኛ ራሱ አንፈቅድም። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ቆራጦች እንድንሆን እግዚአብሔር ይፈልጋል። አሜን። ዝም ብሎ የሚያቅድ፣ ዝም ብሎ ህልመኛ፣ ዝም ብሎ በቃ ሁልጊዜ ተስፋ የሚያወራ ሳይሆን አምኖ ከአምላኩ ጋር የሚቆም። አሜን። እግዚአብሔር የስራ ጊዜ ነው ይላቸው። ይህ ጊዜ የምን ጊዜ ነው? ምን ያስፈልጋል? ቆራጥነት፣ ጽናት። አሜን። ክብር ለኢየሱስ ይሁን። ብዙዎች ተስፋ ቆርጠዋል በዚህ ዘመን። ድሮ ቀረ አገልግሎት ይላሉ። ድሮ ቀረ አምልኮ ይላሉ። ድሮ ቀረ ይላሉ። ግን እግዚአብሔር እንደዚህ እንድንል አይፈልግም። ሕያው አምላክ ነው ከኛ ጋር። ትናንትና የሚመለክ እግዚአብሔር ዛሬም አለ። አላወቅህምን? አልሰማህምን? እግዚአብሔር የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ለደካማው ኃይልን፣ ብርታት ለሌለው ብርታትን፣ ብላቴኖች ጎበዛዝቱስ ፈጽመው ፈጽመው ምን ይላሉ? ይወድቃሉ። የሰው ጀግና የለም። ጀግና ኢየሱስ ብቻ። አንድ ጀግና አውቃለሁ፣ ኢየሱስ። ያ ጀግና ደግሞ ዛሬም አለ። ያበረታል፣ ይረዳል፣ ያነሳል፣ ያቆማል። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኃይልን በሚሰጠን በክርስቶስ ስንቱን እንችላለን። ስለዚህ ለጠላት ፊልጵስዩስ 4:13 አንብብለት። ሁሉን እችላለሁ ቃሉ ነው። አሜን። አንዳንድ ሰው አጉል ትህትና ማሳየት ይፈልጋል ለጠላቱ። የእንደዚህ አይነት የሚባል ነገር ትችላለህ ያለ እግዚአብሔር ቃል። አሜን። እንደው አለመቻል እንደዚህ አይነት ትህትና፣ እግዚአብሔር ትችላለህ ካለ እችላለሁ ማለት ነው ትህትና። አሜን። ክብር ለኢየሱስ ይሁን። በጣም አንድ የምወደው እግዚአብሔር ሰው አለ። የእሱን አባባል ልንገራችሁና ከዛ እንጸልያለን።
ሁሉ ነገር በስራ ላይ የተመሰረተ ይመስል ስራ ደግሞ አለ። ሁሉ ነገር በጸሎት የተመሰረተ ይመስል ምን አለ? ጸልይ። ደስ አይልም? ሁሉ ነገር በስራ ላይ የተመሰረተ ይመስል ምን በል? ስራ። ሁሉ ነገር በጸሎት ደግሞ የተመሰረተ ይመስል ምን በል? ጸልይ። Action እና prayer አንድ ነው። በጣም ጀግና የእግዚአብሔር ሰው ነው ዊሊያም ቡዝ። በጣም አንብቡ፣ ጎግል ላይ መጽሐፎች ላይ ታገኛላችሁ። ዊሊያም ቡዝ ናቸው። Salvation Army የሚባል ታውቃላችሁ? አሁን እንኳን የእርዳታ ድርጅት ነው። እስካሁን አለ ድርጅቱ። ያኔ Salvation Army በእርግጥ ሰራዊት ናቸው። እኛም army ነን። አሜን። የጽዮን ሰራዊት፣ Zion City Army ነው። እና Salvation Army በዛን ዘመን በቃ ወንጌል ምናምን ተለባብጠ ምናምን የለም። በቃ መስራት አለ። አልሰሙኝም የለም፣ አልሰሙኝም የለም። እና ለብሰው ለሰራዊት የሚሰብኩት እና የሚሰብኩት ደግሞ የት መሰላችሁ? Pulpit ኦቻቸው መጠጥ ቤት፣ ሺሻ ቤት፣ እንደዚህ በቃ በጣም አልባሌ ቦታዎች ላይ መድረካቸው ማለት ይመቷቸዋል፣ ይቆስላሉ፣ ደግሞ ይሰብካሉ። እና በጣም ለጌታ የጨከነ ሰው ማለት ነው። ኢየሱስ ጌታ አሜን። እና በስራ ያምን በጸሎት ብቻ ሳይሆን action። አሜን። ተኝተን በቃ እንደው ምናምን ስል ጎረቤትን መመስከር ጀምር። እግዚአብሔር እድል ስጠኝ በልና ጸልየህ ቡና ጋብዘህ ሻይ ጋብዘህ መስክር። ስራ ጀመርክ ማለት ነው አይደል? ስራ ጀመርክ። ዝም ብላችሁ አትተኙ። ኢየሱስ ጌታ ነው። ተስፋ የሚያስቆርጥ ተስፋ እናስቆርጠዋለን። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እንግዲህ በስራ በስራ ክብር ለእግዚአብሔር ይሁን። አንድ ጊዜ Salvation Army ላይ የነበሩ እህቶች ላካቸው ወደ አሜሪካ። ያን ጊዜ እንግሊዝ ነው እሱ ያለው። አሜሪካ ብዙ ለወንጌል ማለት ነው፣ ለወንጌል ላካቸው እና ገና መሬቱ ላይ ሲደርሱ ባንዲራ አላቸው። ባንዲራው ወረስን claim ያደርጋሉ። ኢየሱስ ጌታ አሜን። እግዚአብሔር ደግሞ ያፋቸውን ቃል ይፈጽማል። እና ግን እነዚህ እህቶች ይሄዱ አሉ በቃ ወንጌል ለመስከር ሞከሩ፣ ብዙ መንገዶች ሰው ለመድረስ ሞከሩ፣ አልሆነላቸው። ከዛ ደብዳቤ ጻፉ እና በእነዚህ ወራት ብዙ ሞክረናል፣ ብዙ ጸልየናል፣ ግን ሰው ማዳን አልቻለም። እና ምን እናደርግ? ጸለይን ጸለይን፣ ለውጥ አላመጣም። እና ምን ብሎ መለሰላቸው? እንደገና በደንብ ጸልዩ፣ እንደገና ጸልዩ። አሜን። አሁንም ምን አሉ? ጸልዩ። እንደገና አሁንም አሁንም። ኢየሱስ ጌታ። ሃሌሉያ። ክብር ለኢየሱስ። ስለዚህ እግዚአብሔር በስራ ላይ ነው፣ እኛም እንሰራለን። ሐዋርያው ጳውሎስ ከእግዚአብሔር ጋር የምንሰራ ነን። ከማን ጋር? ብዙ ሰው ብቻውን ነው ይሰራል። ዛሬ ከእግዚአብሔር ጋር እንሰራለን። አሜን። እግዚአብሔር አይኖቻችሁን እንዲከፍት፣ እግዚአብሔር በሕይወታችሁ ሊሰራ ያለውን ስራ እንድታውቁት፣ የሰጣችሁን አደራ አውቃችሁ ፈጽማችሁ እንድታልፉ። አሜን። ክብር ለኢየሱስ ይሁን። ስለዚህ መሰናክሎችን ዛሬ እንጋፈጣቸው። እግዚአብሔርን ይዘን ከሁኔታዎች በላይ የሆነውን እግዚአብሔርን ይዘን እንጋፈጣቸዋለን። እና ዊሊያም ቡዝ ያለውን ላንብብ። ሴቶች ሲያለቅሱ አሁን እንደሚያደርጉት እኔ እታገላለሁ። ኢየሱስ ጌታ ነው። ተስፋ የሚያስቆርጥ ተስፋ እናስቆርጠዋለን። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እንግዲህ በስራ በስራ ክብር ለእግዚአብሔር ይሁን። አንድ ጊዜ Salvation Army ላይ የነበሩ እህቶች ላካቸው ወደ አሜሪካ። ያን ጊዜ እንግሊዝ ነው እሱ ያለው። አሜሪካ ብዙ ለወንጌል ማለት ነው፣ ለወንጌል ላካቸው እና ገና መሬቱ ላይ ሲደርሱ ባንዲራ አላቸው። ባንዲራው ነው የሚተክሉት። ወረስን claim ያደርጋሉ። ኢየሱስ ጌታ። አሜን። እግዚአብሔር ደግሞ የአፋቸውን ቃል ይፈጽማል። እና ግን እነዚህ እህቶች ይሄዱ አሉ። በቃ ወንጌል ለመስከር ሞከሩ። ብዙ መንገዶችን ሰው ለመድረስ ሞከሩ፣ አልሆነላቸው። ከዛ ደብዳቤ ጻፉለት እና በእነዚህ ወራት ብዙ ሞክረናል፣ ብዙ ጸልየናል፣ ግን ሰው ማዳን አልቻለም። እና ምን እናደርግ? ጸለይን ጸለይን፣ ለውጥ አላመጣም። እና ምን ብሎ መለሰላቸው? እንደገና በደንብ ጸልዩ፣ እንደገና ጸልዩ። አሜን። አሁንም ምን አሉ? ጸልዩ። እንደገና፣ አሁንም፣ አሁንም። ኢየሱስ ጌታ። ሃሌሉያ። ክብር ለኢየሱስ። ስለዚህ እግዚአብሔር በስራ ላይ ነው፣ እኛም እንሰራለን። ሐዋርያው ጳውሎስ ከእግዚአብሔር ጋር የምንሰራ ነን። ከማን ጋር? ብዙ ሰው ብቻውን ነው ይሰራል። ዛሬ ከእግዚአብሔር ጋር እንሰራለን። አሜን። እግዚአብሔር ዓይኖቻችሁን እንዲከፍት፣ እግዚአብሔር በሕይወታችሁ ሊሰራ ያለውን ስራ እንድታውቁት፣ የሰጣችሁን አደራ አውቃችሁ ፈጽማችሁ እንድታልፉ። አሜን። ክብር ለኢየሱስ ይሁን። ስለዚህ መሰናክሎችን ዛሬ እንጋፈጣቸው። እግዚአብሔርን ይዘን፣ ከሁኔታዎች በላይ የሆነውን እግዚአብሔርን ይዘን እንጋፈጣቸው። እና ዊልያም ቡዝ ያለውን ላንብብና ላብቃ። ሴቶች ሲያለቅሱ አሁን እንደሚያደርጉት እኔ እታገላለሁ። ትናንሽ ልጆች ሲራቡ አሁንም እንደሚያደርጉት እኔ እዋጋለሁ። ወንዶች ወደ ወህኒ ቤት ሲገቡ፣ ደግሞም ሲገቡና ሲወጡ አሁን እንደሚያደርጉት እኔ እታገላለሁ። ሰካራም ሲቀር፣ ምስኪን የጥፋት ልጅ በመንገድ ላይ እያለች፣ አንዲት የጨለመች ነፍስ እያለች ያለ እግዚአብሔር ብርሃን ስትቀር እኔ እታገላለሁ። እስከ መጨረሻው እታገላለሁ። አሜን። እንደዚህ አይነት ጀግኖች አባቶች ነው። አሜን። ስለዚህ እነሱን ፈለግ ልንከተል እታገላለሁ፣ እታገላለሁ። ሰውየው እጁ እግሩን አስረውት በሰንሰለት ይጽፋል ደብዳቤ ለአብያተ ክርስቲያናት ይጽፋል። ይህ የምናነበው እኮ አብዛኛው መልእክቶች እስር ቤት የተጻፉ ናቸው። በሰንሰለት ሆኖ የጻፋቸው ናቸው። ሻይ ቡና እየጠጣ ምናምን መሰላችሁ የጻፈው? Library ቁጭ ብሎ የጻፈው ይመስላችኋል? ቀዝቃዛ እስር ቤት ውስጥ ተጥሎ ነው የጻፈው። ይታገላል። እስቲ እታገላለሁ በሉ። እስትንፋሴ እስካለ እታገላለሁ። ለጌታ እታገላለሁ። ለጌታ እሰራለሁ። ለጌታ እሰራለሁ። እየሰራሁ ጠብቀዋለሁ። እየታገልኩ ጠብቀዋለሁ። እየሄድኩ ጠብቀዋለሁ። ኢየሱስ ጌታ ነው። ዛሬ የሚያበረታ መንፈስ ያገኛችሁ። ክብር ለኢየሱስ ይሁን። ሃሌሉያ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን፣ ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት፣ ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ ስርዓት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈ ስለሰጠህን አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ስራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ፣ ቀንበርን ከህይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።